ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ቴዲ ታደሰ ላደረክልን የ Super Thanks ድጋፍ በድጋሚ እያመሰገንን፣ በቀጥታ እንግዲህ የእሁድ ጋዜጦች ምን ይዘው ወጡ፣ የእሁድ የዝውውር ገጾቻችንን በዚህ ፕሮግራም እንመለከታለን። በእያንዳንዱ ክለብ ስላለው ወቅታዊ መረጃ ከተለያዩ ሚዲያ በእሁድ ተነባቢ ጋዜጦች ይዘው የወጡትን መረጃዎችን እንግዲህ እናካፍላቸዋለን። አንዳንድ ዝውውሮች ደግሞ ተያያዥነት አላቸው። የአንድ ተጫዋች ዝውውር ከሌላ ክለብ ሌላ ፕላን፣ ሌላ እቅድ፣ ያ ክለብ ደግሞ በተጨማሪም ከበስተጀርባ ሌላ እቅድ እንዲይዝ ተያያዥነት ያላቸው ዝውውሮች ሊፈጸሙም እንደሚችሉ በተለያዩ ታማኝ ዘጋቢዎች እየወጣ ያለው ዘገባ ያሳያል። በተለይ በተጠናቀቀው የውድድር ዓመት እንደምታውቁት የቪክተር ኦሲሜን ዝውውር የሮሜሉ ሉካኩን ዝውውር በውስጡ ያካተተ ነበር። ያ ዝውውር የሚፈጸም ከሆነ ሲሞን ኦሞሮዲዮን ለቼልሲ ይፈርማል። ሲሞን ኦሞሮዲዮን ለቼልሲ የሚፈርም ከሆነ ደግሞ ጆዋ ፊሊክስ፣ እንደዚህ የተወሳሰበ ዝውውር ነበር። መጨረሻ ላይ የቪክተር ኦሲሜን ዝውውር አለመካሄዱ፣ የሲሞን ኦሞሮዲዮን medical ውድቅ መሆኑ፣ ጆዋ ፊሊክስ ያልተጠበቀ ፈራሚ የሆነበት፣ እንዲሁም ኮነር ጋላገር ደግሞ በተቃራኒው ለአትሌቲኮ ማድሪድ የፈረመበትን ውስብስብ ዝውውሮች፣ የአንድ ተጫዋች ዝውውርን ተያይዘው የሚመጡ ሌሎች ዝውውሮች አሉና በዚህኛው የዝውውር መስኮት እንግዲህ አንድ ተጫዋች መዘዋወሩ በርካታ ተጫዋቾችን ከየክለቡ የአንዱን ተጫዋች position ለመተካት ያኛው ክለብ የሌላኛውን እንደዚህ እያሉ የሚቀጥሉ ጉዳዮች አሉና በዚህ ፕሮግራም የምንመለከተው እንግዲህ ያልተጠበቁ ውሳኔዎች በቀጣይ የስራ ቀን ሊተላለፉ እንደሚችሉና ትላልቅ የ European ክለቦች ደግሞ የአርሴናሉ ምርጡን ወጣት ተጫዋች፣ የአካዳሚ ፈርጥ የሆነ የሄል ኢንድ አካዳሚ ፈርጥ ከሆኑ ተጫዋቾች ውስጥ አንዱ የሆነውን technician ተጫዋች በኮንትራት ስምምነት አለመድረስ ምክንያት እንግዲህ ይህን ተጫዋች ከአርሴናል እጅ ፈልቅቆ ለማውጣት ከወዲሁ በኤምሬትስ ዙሪያ እያንዣበቡ ነው የሚገኙ ትላልቅ ክለቦች። ምናልባት ለተጫዋቹ አሁን ላይ አርሴናል ሊያቀርብ ካሰበው የኮንትራት ጉዳይ በብዙ እጥፍ የተሻለ ክፍያም ኮንትራትም ለማቅረብ የተጫዋቹን እምቅ አቅም የተመለከቱ ክለቦች በአገልግሎት ደረጃ፣ አንዳንድ ክለቦች ደግሞ በ business model ኣቸው ይህን ዝውውር ለማድረግ ለአርሴናል ፈተና ሊሆኑ፣ ምናልባት አርሴናል ኮንትራቱን ካቀደው፣ ካሰበው ወይም ለተጫዋቹ ይበቃል ብሎ ካስቀመጠው rate በተሻለ ሁኔታ በማምጣት ተጫዋቹ ውጭውን እንዲመለከት ለማድረግ እንግዲህ ቅድመ ዝግጅቶች እየተሰሩ ነው። በቀጣይ ስራ ቀን አንድ የተለየ ነገር ልንሰማም እንደምንችል የዝውውር ዘጋቢዎች፣ expert ኦች በየራሳቸው page ላይ እየጻፉ ነው የሚገኙት። ይህንንም የዝውውር ሂደት እናነሳለን። መሐመድ ቅዱስ ግን የዚህ የዝውውር መስኮት የቀጣይ ሳምንት የአንድ የሁለት የሶስት ሳምንት ትልቁ መወያያ አርዕስት ሊሆን እንደሚችል ከወዲሁ ይጠበቃል። ትናንት ምሽት ቶትናም ሆትስፐር እንግዲህ 56 ሚሊዮን ፓውንድ official ጥያቄ ለዌስትሃም አቅርቦ ዌስትሃም ብዙም ድርድርም አላደረጉም። ጥያቄውን ተቀበሉ። ጥያቄውን በፍጥነት ነው ውድቅ ያደረጉት። ውድቅ ያደረጉበት ምክንያት ተብራርቷል። የተለያዩ ጉዳዮች፣ የተለያዩ ተያያዥ ጉዳዮች እንዳሉ ከዚህ ዝውውር ጋር ጃኮብስ ስቴንበርግ የሚባል የዘጋርዲያን ዘጋቢ ለቼልሲ ቅርብ የሆነ ሪፖርተር ጽፏል። ይሄ ሪፖርተር እንግዲህ በእሁድ እትሙ ላይ ሰፊ ትንተና በዝውውር ሂደቶች ላይ ጽፏል። የኖኒ ማዱዌኬ፣ የመሐመድ ቅዱስ ዝውውር በቀጥታ ተያያዥ እንደሆነና ለቶትናም ሌላ የዝውውር ፈተና ከፊት ለፊታቸው መደቀኑን እንግዲህ ይሄ ዘጋርዲያን ሪፖርተር ይዞ ወጥቷል። አትሌቲክስም እንግዲህ በዴቪድ ኦርንስታይን አማካኝነት ይህን ሂደት confirm አድርጓል። በቀጥታ ዌስትሃም የቶትናምን ጥያቄ ተቀብሏል። ነገር ግን ወዲያው ነው 56 ሚሊዮን ፓውንዱን ውድቅ ያደረገው። መሐመድ ቅዱስ ወደ ሳውዲ ፕሮ ሊግ እንደማይዘዋወር ተረጋግጧል። በሊጉ ይቆያል።
ነገር ግን የሊጉ የትኛው ክለብ ነው መሐመድ ቅዱስን ለማስፈረም በቀጣይ ቀናት እድል ያለው፣ አጋጣሚ ያለው ወይም ይህን ተጫዋች ለማዘዋወር ከቶተንሃም ጋር ቀጥተኛ ፉክክር የሚያደርገው ክለብ ቼልሲ ነው። ቼልሲ ግን ቅድመ ሁኔታዎች አሉት። ቼልሲ እንግዲህ ትናንትና የጂሚ ቦያ ጊተንን ዝውውር confirm አድርጓል። ይህ ተጫዋች ከቦሩሲያ ዶርትመንድ ወደ ቼልሲ በ48.9 ሚሊዮን ፓውንድ፣ እንደ ብቃቱ ታይቶ የሚጨመር ደግሞ 4 ሚሊዮን ፓውንድ በውሉ ላይ ሰፍሮ እንግዲህ በቀጥታ የቼልሲ ንብረት ሆኗል። በ7 ዓመት ኮንትራት ለሰማያዊዎቹ ፈርሟል። ይህን ተጫዋች እንግዲህ game breaker ብሎ ነው የሚጠሩት። ልክ እንደነ ራፋኤል ሊያኦ፣ እንደነ ቪኒሲየስ ጁኒየር ከምንም ላይ የሆነ ነገር መፍጠር የሚችል እምቅ አቅም ያለው፣ ብዙ ግን መስራት የሚጠበቅበት፣ ብዙ ማሻሻል መብሰል የሚጠበቅበት ጉዳዮች አሉ። ነገር ግን ከተጫዋቹ አቅምና skill በመነሳት ለወደፊት ትልቅ ደረጃ ሊደርስ የሚችል እምቅ አቅም እንዳለው ከወዲሁ በዚሁ እድሜ የሚያሳውቅ እንግሊዛዊ ምርጥ የክንፍ ተጫዋች ቼልሲዎች አስፈርመዋል። ስለዚህም ተጫዋች የምናነሳው ጉዳይ ይኖረናል። ዲዬጎ ሌኖ እንግዲህ በመጨረሻም የማንቸስተር ንብረት መሆኑ confirm ተደርጓል። ይሄ ተጫዋች ቀደም ብሎ ነው ከማንቸስተር ጋር ስምምነት ከፓራጓዩ ተጫዋች እንደሚፈርም የተረጋገጠው። እንግዲህ በይፋ የማንቸስተር ዩናይትድ ንብረት ሆኗል ወይም ሁለተኛ ፈራሚ ሆኖ ትናንትና ተረጋግጧል ማለት ነው። ሌሎችም በርካታ የዝውውር መረጃዎች አሉ። ከኛ ጋር ቆይታ ስታደርጉ በእሁድ የእንግሊዝ ተነባቢ ጋዜጦች ምን ይዘው ወጥቷል፣ እንዲሁም ከፖርቱጋል ሚዲያ አሁንም በርካታ መረጃ በአጥቂ ዝውውር በኩል አሁንም አርሴናል ስሙ ተያይዞ ነው ያለው። የቪክተር ጊዮኬሬስ ጉዳይ ደግሞ ሌላ አዲስ አርዕስት ይዘው መጥቷል። ምናልባት ጉዳዩን ዝርዝር ሂደቶችን ተመልክተን በሌላ ፕሮግራም ይዘንላችሁ ልንመጣ እንችላለን። አቦላ አዲስ ጉዳይ ይዞ ወጥቷል። እንደ አቦላ ዘገባ ከሆነ እንግዲህ 69 ሚሊዮን ፓውንድ ስፖርቲንግ ሊዝበን ከአንድ የእንግሊዝ ክለብ ተቀብሏል እና ይህን ጥያቄ እንግዲህ የመቀበል chance ኣቸው በጣም ከፍተኛ ሆኗል። በቀጣይ የስራ ቀን done deal ትሰማላችሁ ብሏል። የትኛው የእንግሊዝ ክለብ እንደሆነ አልተገለጸም እና እያነጋገረ ነው የሚገኘው። ሁሉም ክለቦች በየራሳቸው tabloid ኦች ላይ የየራሳቸውን ስም አያይዘው እየጻፉ ነው። ከዚህ ዘገባ ጋር ግን ምንም የታወቀ ነገር 69 ሚሊዮን ወደ 85 ሚሊዮን ዩሮ አካባቢ፣ ወደ 70 ሚሊዮን ፓውንድ፣ 69 ሚሊዮን ፓውንድ አካባቢ ተቀብሏል። ስፖርቲንግ ሊዝበን accept አድርጓል ብሎ የትኛው ክለብ እንደሆነ ግልጽ የተጻፈ ነገር የለም፣ አልታወቀም። ይህን ጉዳይ እንግዲህ ዴይሊ ሚረር ጋዜጣውን በራሱ የጋዜጣ እትም አንዱ ውስጥ ላይ ለጥፎታል እና አራት ክለቦችን ደርድሮ አስቀምጧል። እስካሁን የተረጋገጠ ነገር የለም። ነገር ግን ከተመለከትናቸውና ከትላልቅ ሚዲያዎች ያገኘናቸውን ዘገባዎች እንግዲህ ከመሐመድ ቅዱስ የዝውውር ሂደት ስንጀምር እንግዲህ መሐመድ ቅዱስ እንደምታውቁት ከቀናት በፊት በተለያዩ ፕሮግራሞች ስንጠቅስላችሁ እንደነበረው ይሄ ተጫዋች በዚህ የዝውውር መስኮት ቶትናም ለሽያጭ እንዳወጣው፣ በተለይ የተጫዋቹ ሽያጭ ለቡድኑ መልሶ ግንባታ ወይም ማጠናከሪያ ጥሩ በጀት ስለሚሆንና ለቶትናሞች እንግዲህ፣ ይቅርታ፣ ለዌስትሃሞች ጥሩ የፋይናንስ ስርዓትን ይዘው እንዲከተሉ ስለሚያስችል ይህን ተጫዋች ለመሸጥ ወስኗል። ለገበያ አውጥተዋል። ከተለያዩ ክለቦች ጥያቄዎች እየተቀበሉ ነው የሚገኙት እና ትናንትና ቶትናም ጥያቄ አቅርቦ እንግዲህ ጥያቄ ውድቅ መሆኑ ተነግሯል። በትላልቅ ዘገባ በተለይ ዴቪድ ኦርንስታይን እንደሚለው ከሆነ የቀረበውን 56 ሚሊዮን ፓውንድ ዌስትሃሞች ውድቅ አድርገው ቼልሲ ከዚህ የተሻለ ክፍያ ይዞ እንደሚመጣ ተስፋ አድርገዋል። የቶትናምን ጥያቄ ውድቅ አድርገው እንግዲህ ቶትናምና ዌስትሃም መካከል የተጫዋች ዝውውር ከተደረገ ከ10 ዓመት በላይ አልፎታል። ለመጨረሻ ጊዜ ከዌስትሃም ወደ ቶትናም የተዘዋወረው ተጫዋች ስኮት ፓርከር ነው። ከዛም በኋላ ቶትናምና ዌስትሃም ተጫዋች አንድ ዝውውር ፈጽሞ አያውቁም ሁለቱ ክለቦች። እና የቶትናም የመጀመሪያ ፍላጎት ኢላማ የነበረው ኤቤሬቺ ኤዜ ነው። ተጫዋቹ ቅድሚያ የሰጠው ለአርሴናል መሆኑን ተከትሎ ቶትናም ከዛ ዝውውር ወጥቶ እንግዲህ ፊቱን ወደ መሐመድ ቅዱስ አዞረ። በይበልጥ እንዲያው ዘገባዎች እንደሚሉት ከሆነ መሐመድ ቅዱስ የመጫወቻ ደቂቃም ጥሩ የመሰለፍ እድልን በአስተማማኝ ሁኔታ ወይም የተረጋገጠ position ሊያገኝ የሚችለው ጫና ካለበት፣ ፉክክር ካለበት፣ በተለያዩ ውድድሮች ዋንጫ እንደሚጠበቅበት ክለብ ከሆነ በቼልሲ ቤት ይህን የተፎካካሪነት ቦታውን የማስከበር ስራ የተጫዋቹ ኃላፊነት በጣም ድርሻው ከፍ ይላል ወይም ጫናው የበረታ ይሆናል። ቶትናም ቤት ግን የተረጋጋ፣ በቦታው ላይ አስተማማኝ የሆነ ዋስትና ሊኖረው ይችላል ከቼልሲ ይልቅ ብለው ነው የሚዘግቡት። ምክንያቱም ተጫዋቹ በሚጫወትባቸው በሶስቱም አማራጮች በግራ ክንፍም በቀኝ ክንፍም ከአጥቂ ጀርባ ደግሞ ዌስትሃም ቤት ሲጫወት እየተመለከትነው ነው። በሶስቱም ቦታዎች ቼልሲ ያለው ጥራት የሚያስገርም ነው። ስለዚህ ፉክክር ይጠብቀዋል። ነገር ግን ዋስትና ክለቡ ሊሰጠው አይችልም። በጥሩ ፉክክር ቦታውን እንዲያስከብር እድሉን ይፈጥርለታል። ይሄን ደግሞ ተጫዋቹ ነው መጠቀም ያለበት እና በይበልጥ ቶትናም ቤት የመሰለፍ እድል አለው በማለት እንግዲህ አብዛኛው ሪፖርተሮች ከነ ዴሊ ሜል፣ ቴሌግራፍም ጨምሮ ይህን ጉዳይ ይዘረዝራሉ። የመሰለፍ chance ኡን፣ የሱን እድሜ መግፋት፣ የዴያን ኩሉሴቭስኪ ጉዳት መደራረብ፣ በተመሳሳይ የነ ቤን ጆንሰን፣ በርካታ ተጫዋቾች የነ ጀምስ ማዲሰንን ጨምሮ እና ቅዱስ የመሰለፍ እድሉ በጣም ሰፊ የሚሆነው ቶትናም ነው በማለት ያነሳሉ። ነገር ግን ዌስትሃሞች እየጠበቁ የሚገኙት የቼልሲን official offer፣ ከክለቡ የሚመጣላቸውን በተለይ ከቶተንሃም የተሻሻለ ጥያቄ ቼልሲዎች ይዘው እንደሚመጡ ዌስትሃሞች ተማምነዋል ነው የሚለው ዘገባው እንደሚለው ከሆነ። ከዚህ ጋር በተያያዘ ደግሞ ቼልሲ በቀጣይ 48 ሰዓታት የመጀመሪያውን የኖኒ ማድዌኬን ፕሮግራም ወደ እናንተ ካደረስን በኋላ የተመለከትነው አዲስ መረጃ በቀጣይ 48 ሰዓታት ሁለቱ የለንደን ክለቦች ስምምነት ላይ ይደርሳሉ፣ አርሴናልና ቼልሲ የሚል ዘገባ ተመልክተናል። በ46 ሚሊዮን ፓውንድ ሙሉ ፓኬጅ በኖኒ ማዱዌኬ ዝውውር ላይ ሁለቱ ክለቦች ከስምምነት ላይ ይደርሳሉ ተብሎ ይጠበቃል። አርሴናል በቀጣይ 24 ሰዓታት ውስጥ፣ ማለት የስራ ቀንን ሰኞን ጨምሮ ማለት ነው፣ official offer ለቼልሲ ያቀርባል እና ቼልሲ ጥያቄውን ለመቀበል ዝግጁ ነው። ማድዌኬን በቀጥታ በተባለለት ዋጋ ወይም ቼልሲ ከአርሴናል በጠበቀው ክፍያ የሚሸኝ ከሆነ መሐመድ ቅዱስን የማስፈረም አሁንም እንደ ጆዋው ፔድሮ ዝውውር እድሉ ሰፊ የሆነው የቼልሲ ነው። እንደምታስታውሱት የጆዋው ፔድሮን ዝውውር ቼልሲ በ36 ሰዓታት ውስጥ ነው ከኒውካስል hijack አድርጎ ዝውውሩን በቀጥታ ያጠናቀቀው በሙሉ 60 ሚሊዮን ፓውንድ ፓኬጅ። አሁን ላይ 55 ሚሊዮን ፓውንድ የሚከፈል፣ እንደ ብቃቱ ታይቶ የሚጨመር 5 ሚሊዮን ፓውንድ ብራይተን የጠበቀውን ክፍያ በማስቀመጥ አሁን በተመሳሳይ አይነት የዝውውር ሂደት ዌስትሃሞች ልክ የጠበቁትን ክፍያ አይነት ቼልሲ ያቀርባል ብለው እየጠበቁ ነው የሚገኙት። የቶትናምን ጥያቄ ባለፉት ሰዓታት ውስጥ ውድቅ አድርገዋል እና ቼልሲ ሌላ winger የማስፈረም እድሉ በጣም ሰፊ ነው። ይህን ጉዳይ በተደጋጋሚ ስናነሳ ነበር። እነ ክሪስቶፈር ንኩንኩን፣ የተለያዩ ተጫዋቾችን፣ እነ ሳንቾን ወደኋላ ከውሰት የመጡትን ተጫዋቾች ሸኝተዋል። ማዱዌኬ ከቼልሲ ሊወጣ ከጫፍ ደርሷል። ሚካይሎ ሙድሪክ ለ4 ዓመት በአበረታች ንጥረ ነገር ተገኝቶበት እንግዲህ ተጫዋቹ ታግዷል ከየትኛውም የ professional ውድድር። ስለዚህ ቼልሲ wing ኡን ማጠናከሩ አይቀርም። ጂሚ ባይኖ ጊተንን አስፈርመዋል። ጆዋ ፔድሮን በእንኩንኩ ቦታ ለመተካት እንዲሁም እነ ጆዋው ፊሊክስ ስለሚሸጡ ይህን ተጫዋች versatility ያለውን አምጥተዋል። አሁን ደግሞ አንደኛውን የክንፍ department ለማጠናከር በይበልጥ መሐመድ ቅዱስን ለማስፈረም እድላቸው ሰፊ ነው። ምክንያቱም ኖኒ ማድዌኬን ከሸጡ የፋይናንስ ስርዓታቸውን አረጋግተው የሂሳብ መዝገባቸው ላይ ጫና በማይፈጥር መልኩ መሐመድ ቅዱስን ለማስፈረም ወደ ዌስትሃም official ጥያቄ ይዘው ይሄዳሉና እንደ ዘጋርዲያን ዘገባ ከሆነ ከሮብ እስከ ሐሙስ ምሽት ባሉ ጉዳዮች ውስጥ ቼልሲ ከቲም ኦስተን ዲተን ጋር ስቲዋርት ላውረንስ እና ዊኒስተርሊ በቀጥታ contact አድርገዋል ይላል ዘጋርዲያን ላይ ብቻ የተመለከትኩት ዘገባ። ቲም ኦስተን ዲተን ማለት የዌስትሃም sporting director እና የቼልሲ ሁለቱ sporting director ኦች የተወሰኑ contact ኦች ነበሩና አሁን በቀጣይ ሰዓታት የኖኒ ማዱዌኬ ሽያጭ በመሐመድ ቅዱስ ዝውውር ላይ ከፍተኛ ተጽዕኖ አለው። ማዱዌኬ በፍጥነት የሚዘዋወር ከሆነ ቅዱስን ቼልሲ ለማዘዋወር በቀጥታ ዝውውሩን ተቀላቅሎ ከኒውካስል ላይ ጆዋው ፔድሮ እንደነጠቀው ከቶትናምም ቅዱስን የመንጠቅ ትልቅ አሁን ላይ አጋጣሚ አለው ወይም እድል አለው ተብሎ በእንግሊዝ ሚዲያዎች እየተዘገበ ነው የሚገኘው። ይሄ አንዱ ትኩረት የሚስብ ምሽት ላይ የተመለከትነው ጉዳይ ነው።
ቼልሲ እንግዲህ በወጣት ተጫዋቾች ላይ ያለው እምነት ወይም ወጣት ተጫዋቾችን እያነፈነፈ ማስፈረሙን አሁንም በዚህ የዝውውር መስኮት አያቆምም። ግን አንድ ያልተጠበቀ ዝውውር ሊያደርግ ይችላል። ሲቲ ዝውውር ላይ እንዳለ ይነገራል። ባርሳ ከስፔን እንዳለ እየተወራ ነው የሚገኘው። ሙኒክ ከጀርመን እንዳለ እየተነገረ የሚገኘው የአርሴናሉ ኢታን ንዋኔሪ ዝውውር ላይ ነው። ይሄ ተጫዋች በአርሴናል official የኮንትራት የማራዘም ውል ቀርቦለታል። ይሄ ውል እንግዲህ 5 ዓመት ተኩል ተጫዋቹን በአርሴናል ቤት የሚያቆይ ነው። ጥሩ የደሞዝ ማሻሻያ ተደርጓል። ጥሩ ኮንትራት ቀርቦለታል። የኢታን ንዋኔሪ ቤተሰቦችና ተወካዮች ግን ከአርሴናል ኃላፊዎች አንድ የሚፈልጉት ዋስትናና ግልጽ የሆነ ኮንትራቱ ላይ የሚሰፍር ውል ይፈልጋሉ። የተጫዋቹ የመጫወቻ ደቂቃ ዋስትና ይፈልጋሉ። አርሴናል ይህን ዋስትና ለመስጠት ደግሞ ወደኋላ እንዳለ ነው አትሌቲክስም ፋብሪዚዮ ምሽት ላይ እየገለጹ የሚገኙት። አርሴናል በቀጥታ ይህን ነገር ግልጽ በሆነ ውል ላይ በሰፈረ ስለ game time ዋስትና የውሉ ላይ የሰፈረ ነገር ወይም አርሴናል ያቀረበው ነገር የለም። የተጫዋቹ ተወካዮች ግን ይህን ነገር ማረጋገጫ ፈልገዋል። ለዛ እስካሁን ድረስ የተደረገው ድርድር መቋጫ አልተገኘለትም ወይም ስምምነት ላይ ሊያበቃቸው አልቻለም። ድርድሮች ቀጥለዋል። ግን አሁን ላይ ባለው ሁኔታ እንደ ዴቪድ ኦርንስታይን ዘገባ ከሆነ ከዚህ የተሻለ ወይም ከዚህ ገፍቶ ድርድሮች ይሄዳሉ ተብሎ አይጠበቁም ነው የሚለው። ተጫዋቹና ተወካዮቹ ግልጽ የሆነ ዋስትና ይፈልጋሉና የኖኒ ማድዌኬን ዝውውር በቀጥታ ከዚህ ጋር ግንኙነት ባይኖረውም ግን እንደ squad ተጫዋች አንዱ ተጫዋች ሲለቅ ክፍተት እንደ መሙላትና quality ን እንደ ማሳደግም ተደርጎ ሊወሰድ ይችላል የሚል ዘገባ ተያይዞ ወጥቷል። እና አርሴናል ምናልባት ባለፉት 10 ዓመት ውስጥ ትልቁን የእግር ኳስ ስህተት ሊሳሳት ይችላል። ይህን ተጫዋች ውሉን ባለማስፈረም ሲቲ ከደጅ ላይ ቆሟል። በአንደኛው በር ቼልሲ አለ። ቼልሲና አርሴናል በዝውውር በኩል በጣም ቀጥተኛ የሆነ direct positive የሆነ ግንኙነት አላቸው። ባየር ሙኒክ እና ባርሳ ደግሞ የዓለማችን ሀያላን ክለቦች መካከል ተርታ ያሉ ሁለት ክለቦች አሉ። ቼልሲም ሲቲም እንደዛው። ስለዚህ እነዚህ ክለቦች የኢታን ንዋኔሪን የኮንትራት ሂደት በቅርበት እየተከታተሉ ነው። ይሄ ደግሞ ከታማኝ የዝውውር expert ኦች ከፋብሪዚዮ ከዴቪድ ኦርኒስተንም ተረጋግጧል። ከወራት በፊት አንድ ዘገባ ተመልክተን በተለይ ተጫዋቹ በርካታ ደቂቃዎችን በሊጉ እያገኘ ሳካ በጉዳት በቀረበት ወቅት ዴሊ ሜል ላይ አንድ ሪፖርት ተመልክተን ሰርተን ነበር ፕሮግራም እና የወጣቱን ተጫዋች የኮንትራት ሂደት ትላልቅ ክለቦች በቅርበት እየተከታተሉ ነው የሚል ዘገባ ወጥቶ ነበር። በጊዜው ወደ February ወር አካባቢ፣ ወደ March መጀመሪያ አካባቢ። እና አሁን ላይ እንግዲህ ይሄ ጉዳይ፣ ይሄ ከጀርባ ያለው ሂደት እንግዲህ እያደገ መጥቷል። ይሄ ዘገባና ምናልባት የማድዌኬ መምጣት ከንዋኔሪ ዝውውር ጋር ቀጥተኛ የሆነ የዝውውር ግንኙነት ባይኖረውም ግን በተዘዋዋሪ የተጫዋቹን position ለመተካት ነው የሚሉ የዝውውር expert ኦች አሉ። እና ይሄ ጉዳይ ምናልባት ለአርሴናል ትልቅ የዝውውር ሂደት ላይ ትልቅ ስህተት ሊሆን ይችላል። ምክንያቱም የዚህ ተጫዋች የቴክኒክ አቅም አርሴናል በይበልጥ ደቂቃ ሰጥቶት እምነት ጥሎበት አርቴታ ይህን ተጫዋች የመገልገል ጉዳይ የተሻለ ይመስላል ከማድዌኬ ዝውውር ይልቅ። እና ክለቦች የየራሳቸው የሆነ የዝውውር ሂደት ወይም ከፕሮጀክታቸው ጋር አብሮ እንዲቀጥሉ የሚፈልጉ ተጫዋቾች ይኖራሉ። በተጫዋቾች እድገት ላይ የሚያዩት ነገር ይኖራል። እኛ በሜዳ ውስጥ ያለውን የ90 ደቂቃ እንቅስቃሴ ነው የምናየው። ከጀርባ ያሉ እያንዳንዱን ጉዳዮች ደግሞ የሚመለምሉ ከአሰልጣኙ ጋር ተስማሚ በርካታ ሂደቶች አሉ። ግን ይሄ ጉዳይ እንግዲህ በጣም መነጋገሪያ አርዕስት ሆኗል። የተጫዋቹም ተወካዮች አሁን ላይ ኮንትራት ለመፈረም ተጫዋቹ እንዲፈርም አይፈልጉም። አርሴናል ግልጽ የሆነ ዋስትና ያለው ኮንትራቱ ላይ የሚሰፍር የተጫዋቹ የመጫወቻ ደቂቃን ዋስትና እንዲሰፍር ይፈልጋሉ። አርሴናል ደግሞ ይህን ለመስጠት ወደኋላ እንዳፈገፈገ ትላልቅ የዝውውር expert ኦች ምሽቱን በሙሉ ሲጽፉ ነበር። ይሄ ጉዳይ እንግዲህ ከዴቪድ ኦርንስተን ከተዘገበ ጉዳዩ ተረጋግጧል ማለት ነው።
ተረጋግጧል ምላችሁ ኮንትራቱ ላይ ስምምነት እስካሁን ድረስ ይሄ ዘገባ እስከወጣበት ድረስ ስምምነት ላይ አለመደረሱ፣ ያለመደረሱ ምክንያት ደግሞ አርሴናል ዋስትና ለመስጠት ዝግጁ አይደለም ነው የሚለው አሁን ላይ ባለው ሁኔታ። በቀጣይ ቀናት አሳምነውም ይሄ ጉዳይ ተቀይሮ ተጫዋቹ የቀረበለትን የ5 ዓመት ተኩል ኮንትራት ሊፈርምም ይችላል። በነገራችን ላይ 50-50 ነው። ግን ኮንትራቱ የሚጠናቀቀው በዚህ የውድድር ዓመት መጨረሻ ነው እና አርሴናል ይሄን የሄል ኤንድ አካዳሚ ብዙ እምነት የተጣለበት በፕሪሚየር ሊጉ ወጣት ተጫዋች ነው። በነገራችን ላይ በአነስተኛ እድሜ የፕሪሚየር ሊግ ጨዋታ ያደረገ፣ የሃርቬ ኤሊየትን ሪከርድ በመስበር ከብሬንፎርድ ጋር አርሴናል 2022/23 የውድድር ዓመት ተቀይሮ በመግባት የመጀመሪያና ብቸኛ ተጫዋች ሆኗል። በዚህ በክረምት በፈረንጆች summer፣ በእኛ ክረምት እንግዲህ በፈረንጆች summer ወቅት እንግዲህ እንደምታውቁት የ21 ዓመት በታች የዩሮ ቻምፒዮንሺፕ ተደርጎ ነበር። በዛም ስብስብ ውስጥ ከእንግሊዝ ብሔራዊ ቡድን ጋር ከ21 ዓመት በታች ሻምፒዮን መሆኑ ይታወቃል። በተጠናቀቀው የውድድር ዓመት ደግሞ በይበልጥ በርካታ ደቂቃ አግኝቶ ተጫዋቹ ያለውን አቅም አሳይቷል። በቀጣይ ምን እንደሚፈጠር አብረን እናያለን። ግን ቼልሲ ይህን ጉዳይ በቅርበት እየተከታተለ መሆኑና አርሴናል ከስምምነት ላይ የማያደርስ ከሆነ፣ ይሄ የኮንትራት ጉዳይ 100% ውድቅ የሚሆን ከሆነ ቼልሲ ለተጫዋቹ የ10 ዓመት ኮንትራት እና በአመት ወደ 7.9 ሚሊዮን ፓውንድ የሚያገኘውን ደሞዝ ሊያቀርብ እንደሆነ ዴሊ ሜል ለቼልሲ በጣም ቅርብ የሆነ ሪፖርተር ጽፏል። ሲቲ በተመሳሳይ የ6 ዓመት ኮንትራት እና ከቼልሲ ያልተናነሰ ክፍያ ሊያቀርብ እንደሆነ፣ ባርሳና ሙኒክ የቦነስ አከፋፈላቸው በጣም የተጋነነ የሆነ ክፍያ ሊያቀርቡ መዘጋጀታቸው እየተሰማ ነው። ይሄ ግን ክለቡ ሲፈቅድ ብቻ ነው መደራደር የሚችሉት። ምክንያቱም ኮንትራት አለው፣ ያንን ኮንትራት የማክበር ግዴታ አለበትና እስካሁን ድረስ ከክለቡ ምንም አይነት ፍቃድ አልተሰጠውም። ክለቡ ተጫዋቹን ለማቆየት ፍላጎት አለው፣ ድርድሮች አሉ። ግን እስካሁን ድረስ ያለው የኮንትራት ሂደት ከስምምነት ላይ የሚያደርስ አይደለም። ይሄ በመጨረሻ የሚወጣ የኢታን ንዋኔሪ የኮንትራት ሂደት ላይ የተሰማ መረጃ ነው። እዛው ቼልሲ ቤት ስንቆይ እንግዲህ ጂሚ ቦያ ጊተንን ቼልሲ ማስፈረሙን ይፋ አድርጓል። ይሄ በ dribble ኡ የታወቀ፣ ወደ ተጋጣሚ የመጫወቻ box ቀረብ ብሎ የሚጫወት፣ በተለያዩ ዘጋቢዎች የሚወጣ አንድ የተለየ ስም አለው፣ game breaker በሚል። ለምሳሌ ቡድኖች በመልሶ ማጥቃት ተጋጣሚ ላይ ከፍተኛ ጫና መፍጠር ሲፈልጉ የነ ጂሚ ቦያ ጊተን አይነት speed እና athleticism ያስፈልጋል። የ dribble skill፣ ይሄ በተለይ የፔዳላዳ skill ተብሎ በሁለቱም እግሮቹ መሸወድ የሚችል፣ ፈጣን ምላሽ የሚሰጥ የፊት መስመር ተጫዋች፣ ነገር ግን የተጫዋቹ እምቅ አቅም፣ በሜዳ ውስጥ የሚያሳያቸው እንቅስቃሴዎች ለእግር ኳሱ ቤተሰብ የሚስብ፣ የሚታይ ግልጽ የሆነ እንቅስቃሴ ያደርጋል። ነገር ግን ተጫዋቹ እንዲበስል ከሚፈለግበት ትልቁ ማለት አሁን ላይ እንደ ድክመት አያነሱም። ምክንያቱም እድሜው ገና ስለሆነ ብዙ ቢሰራበት ትልቅ ደረጃ ሊደርስ እንደሚችል አቅም እንዳለው ታይቷል። ግን እንደ ክፍተት በትልቁ ማሻሻል ያለበት ተብሎ የሚጠቀሰው final third ከገባ በኋላ ወደ ተጋጣሚ box ቀርቦ መጫወቱን ተከትሎ ለቡድን አጋሮቹ ከሚያቀብለው ኳስ ይልቅ ለራሱ መሞከርን ያስቀድማል። ይሄ በተለምዶ ደግሞ እንደ መስገብገብ ይታያል እግር ኳስ ውስጥ፣ ማለት ለእግር ኳሱ ቤተሰብ። ይሄ ግን የተጫዋቾችን የመብሰል አቅም ከጊዜ ወደ ጊዜ እያደገ የሚመጣ፣ አንዳንዴ መመታት የሌለባቸውን ኳሶች ቅድሚያ የሚሰጠው ለራሱ ሙከራ ነው። ነገር ግን ቡድኑ በከፍተኛ ሁኔታ እየተጠቃ ያን game መቀየር ሲፈልግ ወይም ያልተጠበቁ ግቦችን ለማስቆጠር የቡድኑ tempo በወረደበት፣ ለተጋጣሚ በጣም ክፍት ሆኖ ጫናዎችን ለመቋቋም በሚቸገርበት ወቅት ከምንም ላይ ጨዋታዎችን በመግደልና በተለይ የተጋጣሚን final third ሰብሮ በመግባት አንድ አጋጣሚ create በማድረግ ይታወቃል እና ከወዲሁ ከቪኒሲየስ ጁኒየር እና ከራፋኤል ሊያኦ ጋር የዚህ ልጅ skill እያወዳደሩ ነው የሚገኙት። በፍጥነትና በ dribble skill ኡ አንዳንድ dribble ኦቹ ከ speed ኡ ጋር ተለክቶ ከሁለቱም ተጫዋቾች ይበልጣል እየተባለ እና የእንግሊዛዊ ተጫዋች በጣም ሚዲያው ከተጠበቀው በላይ ያጋነነ ነው እና ቼልሲ ትናንትና ይህን ተጫዋች ማዘዋወሩን ይፋ አድርጓል። እንግዲህ ስለ ጂሚ ባይኖ ጊተን ሌላ ስለ ተጫዋቹ ብቻ ትኩረት አድርገን ይዘን የምንመጣው ፕሮግራም ይኖራል እና ስለዚህ ተጫዋች ብዙ የሚነገሩ ወይም ያልተሰሙ እውነታዎች እንዳሉ አንዳንድ የሚወጡ ዘገባዎች ላይ መመልከት ችያለሁ። በመጨረሻም እንግዲህ የምንመለከተው የዲዬጎ ሊዮን ዝውውር ነው። ወደ ማንቸስተር ዩናይትድ ያጠናቀቀው ፓራጓዊ የግራ fullback። እንግዲህ ፓትሪክ ዶርጉ አለ። አሁን የተጫዋች ተጨመረ በቦታው ላይ። ከዚህ ቀደም ሉክ ሾ ነበር። በይበልጥ ደግሞ ለ back three system የግራውን የ center back የሜዳ ክፍል ይዞ እንዲጫወት ነው ሩበን አሞሪም የሚፈልጉት። አሁን ደግሞ ይሄ ተጫዋች በግራ fullback ቦታ ለሩበን አሞሪም አዲስ አቅም፣ አዲስ ፊት ሆኖ ወደ ክለቡ ይቀላቀላል። ከዚህ ተጫዋች ማንቸስተር ዩናይትድ እንግዲህ የተለየ ነገር የሚያገኘው እድሜውና physical ኡ ተመጣጣኝ አለመሆኑ፣ ማለት የተጫዋቹ physical ከእድሜው በላይ ነው እና ጠንካራ እንደሆነ የሚነገርለት፣ በ physical አቅሙ፣ በፍጥነቱ፣ በቴክኒኩ ብዙ የተወራለት ፓራጓይ የግራ መስመር fullback ነው እና ከፓራጓይ ወደ እንግሊዝ ከመጡ ተጫዋቾች ውስጥ እንግዲህ ጥቂት ተጫዋቾች ናቸው በእንግሊዝ ፕሪሚየር ሊግ ፓራጓይ ተጫዋቾች የተጫወቱት። ለመጀመሪያ ጊዜ እንደምታውቁት ዲየጎ ጋቪላን የሚባል የኒውካስል ግራ fullback ነበር። በተመሳሳይ እንደ ዲየጎ ሊዮን የተጫወተና ከዛን ጊዜ በኋላ እንግዲህ የመጣ ሌላኛው ተጫዋች ነው። እነ ፖርቲዮን ከዚህ ቀደም የነበረ fullback ነው። ብዙም አልተጫወተም። ነገር ግን በቅርብ ዓመት ውስጥ አንድ በፕሪሚየር ሊጉ እያስተዋልን ያለ ነው የተጫዋቾች፣ ወጣት ተጫዋቾች ከላቲን አሜሪካ የሚመጡት፣ በተለይ የፓራጓይ ተጫዋቾች፣ አሁን ሁሊዮ ኢንሲሶን ለተመለከተ የፓራጓይ ወጣት ተጫዋቾች ምን ያክል technical እንደሆኑ፣ በአካል ብቃት ደግሞ ፈርጣማ እንደሆኑ ሁሊዮ ኢንሲሶ በደንብ ይነግረናል። የብራይተን ንብረት የነበረው፣ አምና በውሰት በኢፕስዊች ታውን የቆየው ጁሊዮ ኢንሲሶ ፓራጓይ ተጫዋች ነው። ይህም ተጫዋች እንግዲህ ሊጉን ወዲያው adapt አድርጓል። ስለዚህ የዲዬጎ ሊዮን ወደ ሊጉ መምጣት አዲስ አይሆንበትም። ከዚህ ቀደም የነበሩ ፓራጓይ ተጫዋቾች ወዲያው ነበር ሊጉን adapt ያደረጉትና በተለይ ካላቸው physical ጥንካሬ የተነሳ ሊጉን ለመላመድ አይከብዳቸውም ተብሎ ይታሰባል ያለፉት ተጫዋቾች ሲታይና ማንቸስተር ዩናይትድ አዲስ የግራ fullback ፓራጓይ አግኝቷል። እስቲ ሌሎች ፓራጓይ ተጫዋቾች በሊጉ የነበሩትን የተወሰኑትን ያክል እናስታውስ። አሁን ለምሳሌ የኒውካስሉ ሚጌል አልሚሮን፣ ከዚህ ቀደም ብራይተን የነበረ ዲዬጎ ጎሜዝን፣ ኖቲንግሃም ፎረስት ያለውን ራሞን ሶሳን፣ በተመሳሳይ ደግሞ ወልቭስ የነበረ ኢንሶ ኮንዛሌዝ የሚባለው፣ ከዛ ቀደም ብሎ ደግሞ ቅድም የጠቀስኩላችሁ እነ ጋቨሊኒ ነበሩ። እነ አሌሃንድሮ ሮማኖ የሚባል ከዚህ ቀደም ወደ ሊጉ መጥቶ በውሰት ተጫውቶ የተመለሰ አለ። ግን ከፓራጓይ ተጫዋች ሆኖ ከሊጉ በግሌ ከማልረሳቸው ምርጥ ተጫዋቾች መካከል ሮኪ ሳንታ ክሩዝ ነው። ብላክበርንና ማንቸስተር ሲቲ የተጫወተ አጥቂ፣ ገዳይ የሆነ አጥቂ፣ ከምንም ላይ ግብ የሚያስቆጥር የ box አጥቂ፣ አሁን በዚህም ወቅት ካሉ አጥቂዎች ውስጥ ከማን ጋር የአሁኑ የኢንትራ ፍራንክፈርቱ ሂጎ ኢኬትኬ የእሱ አይነት የተወሰነ ባህሪ በግሌ እመለከታለሁ። የሮኪ ሳንታ ክሩዝ አይነት፣ የአሁኑ የፍራንክፈርቱ የሚፈለገው አጥቂ ልክ እንደዛ አይነት አጥቂ ነው። በቁመትም በ physical ም የሆነ ተቀራራቢ ናቸው። የሳንታ ክሩዝ ምንድን ነው፣ አንድ ቢያገኝ አንዷን ሊያስቆጥር ይችላል። ብላክበርንና ማንቸስተር ሲቲ የተጫወተ ተጫዋች ነው እና በግሌ ከማስታውሳቸው ተጫዋቾች ውስጥ ሳንታ ክሩዝ አንዱ ነው እና እንግዲህ ማንቸስተር ዩናይትድ ሌላኛውን ፓራጓይ ተጫዋች እንግዲህ ወደ ሊጉ ማስፈረም ችሏል። በግራ fullback በኩል እንግዲህ የማንቸስተር ዩናይትድ አማራጭ በጥሩ ሁኔታ squad ኡ አሁን በዛ department የተረጋጋ ይመስላል። በቀጣይ ሳምንት እንግዲህ ከሰኞ ጀምሮ አንድ ጉዳይ ይፋ ይሆናል ተብሎ ይጠበቃል። የብራያን ኢምቤሞ ዝውውር መቋጫ ማንቸስተር ዩናይትድ ወይ ያስፈርመዋል ወይ ማንቸስተር ዩናይትድ ከዚህ ዝውውር በይፋ ይወጣል።
ቁርጡ የሚታወቅበት ሳምንት ነው እና በጉጉት እየተጠበቀ ነው የሚገኘው። ዘ ሳን አገኘው ባለው መረጃ መሰረት በቅርብ ሳምንት ኮንትራቱ ተጠናቆ ከክለቡ ጋር በነፃ የተለያየው ወይም release የሆነው free agent ላይ የሚገኘው ዶሚኒክ ካልቨርት-ሉዊን የዩናይትድ ራዳር ውስጥ እንዳለ ዘ ሳን እየዘገበ ነው የሚገኘው። እንዲሁም ማንቸስተር ዩናይትድ እና ጁቬ በጥሩ ድርድር ላይ ነው የሚገኙት። በተለይ ደግሞ ዩቬዎች በቀጥታ 25 ሚሊዮን ፓውንዱን ከመክፈል ይልቅ ዳግላስ ሉዊዝን በዚህ ዝውውር ለመጠቀም እያሰቡ ነው። የቀድሞ የአስቶን ቪላ አማካይ፣ በጁቬ ውጤታማ ያልሆነው ብዙም ያልተፈለገው ብራዚላዊ አማካይ እንግዲህ ወደ ሊጉ መመለስ ይፈልጋል። ይህን ተጫዋች በዝውውሩ ላይ ለመጠቀም ጁቬዎች እያሰቡ ነው። ማንቸስተሮችም ይህን ጉዳይ ሊቀበሉ ይችላሉ ይላል ኮሪያ ዴሎ ስፖርት ዛሬ ይዞ በወጣው ዘገባ መሰረት። እና ይህም ዝውውር ይጠበቃል። ምናልባት ዳግላስ ሉዊዝን ከክለባቸው በዚህ የዝውውር ሂደት የሚሸኙ ከሆነ፣ ላጋዜጣ ዴሎ ስፖርት እንደሚለው ከሆነ ይህን ተጫዋች ለመተካት የቶትናሙን ቤሱማን አስበዋል ጁቬዎች። ይሄ የሚሆነው ግን ዳግላስ ሉዊዝ በሳንቾም ዝውውር ይሁን በሌላም የዝውውር ሂደት ክለቡን የሚለቅ ከሆነ ነው ይሄ ዝውውር ሊፈጸም የሚችለው። እና በተጨማሪም ማንቸስተር ዩናይትድ፣ ማንቸስተር ሲቲ እንግዲህ ሁለት የቀድሞ ኮከባቸው ለሽያጭ አውጥተዋል። ራሽፎርድ እና ግሪሊሽ። የሁለቱም ዋጋ 40 ሚሊዮን ፓውንድ ነው። ራሽፎርድ 27 ዓመቱ ነው። ግሪሊሽ 29 ዓመቱ ነው። ሁለቱም ክለቦች እንግዲህ ሁለት እንግሊዛዊ ተመሳሳይ ቦታ ላይ የሚጫወቱ ተጫዋቾችን ለሽያጭ ማውጣታቸው በተመሳሳይ ዋጋ በተመሳሳይ የ discipline case ይላል ማንቸስተር ኢቪኒንግ። ይህ ከሜዳ ውጭ ባላቸው ባህሪ ማለት ነው። እና ባርሳ እንግዲህ የሉዊስ ዲያዝ ክፍያ እንደማይደፈር ተረድቷል። የኒኮ ዊሊያምስ ዝውውር ተቋርጧል። ተጫዋቹ እዛው ኮንትራቱን ፈርሟል። አሁን ሶስተኛ ተመራጭ ተጫዋቻቸው እንግዲህ ራሽፎርድ ነው። ተጫዋቹን ለማስፈረም ቅድመ ዝግጅት እያደረጉ ነው ይላል ፉቶ መርካቶ የሚባል በፈረንሳይ የሚታተም ጋዜጣ። ይሄ እንግዲህ ከዚህ ጋር ተያይዞ ወጥቷል ማለት ነው። እና የፓሪስ ሴን ጀርሜን እንግዲህ በሉዊስ ኤንሪኬ አማካኝነት ትናንትና ከባየር ሙኒክ ድል በኋላ አንድ ጉዳይ ይፋ አድርጓል። ለአርሴናል፣ ለሊቨርፑል፣ ለባየር ሙኒክ በቀጥታ ሉዊስ ኤንሪኬ መልእክታቸውን አስተላልፈዋል። በብራድሊ ባርኮላ በኩል ክለቦች ብዙ ባይለፉ ብዙ ባይጥሩ የተሻለ ነው። ክለባችንም ተጫዋቹን አይሸጥም፣ ተጫዋቹን ፓሪስ ሴን ጀርሜንን መልቀቅ አይፈልግም የሚል ቀጥተኛ ንግግር ሉዊስ ኤንሪኬ ተናግረዋል። እና ሶስቱም ክለቦች እንግዲህ ካሁን በኋላ በዚህ ተጫዋች ዙሪያ የሚያደርጉትን ጥረት ወደ ሌላ እቅዳቸው ያዞራሉ ተብሎ ይጠበቃል። አንድ ቤልጅየማዊ ሪፖርተር አለ በፈረንሳይ ጋዜጦች ላይ የሚሰራ። እሱ እንደሚለው ከሆነ ለሮድሪጎ አልናስር ትልቅ ኮንትራት፣ ትልቅ ገንዘብ ለሪያል ማድሪድ እና ለሮድሪጎ ለማቅረብ እየተዘጋጀ ነው እና ይሄ ዝውውር ምናልባት ማድሪድ ጥያቄውን ሊቀበል ይችላል። ምክንያቱም ሙሉ ፓኬጁን አሟልቶ ሊከፍል የሚችል ክለብ ከሳውዲ ፕሮ ሊግ ብቻ ሊመጣ እንደሚችል ማድሪድ ኃላፊዎች ያውቁታል። አርሴናል የ term ክፍያን ሊጠይቅ የሚችለው፣ ቼልሲም በተመሳሳይ፣ ሌሎች የሮድሪጎ ፈላጊዎች ግን የሳውዲ ክለቦች የ term ክፍያን እንኳን ቢፈልጉ ማድሪድ የሚፈልገውን 41% የመጀመሪያ የ term ክፍያ ሊከፍል የሚችል የሳውዲ ፕሮ ሊግ ብቻ ነው። ይህም ተያይዞ ተነስቷል። እንግዲህ ቼልሲዎች ለማንቸስተር ዩናይትድ ክሪስቶፈር ንኩንኩ ማስፈረም የሚፈልጉ ከሆነ 35 ሚሊዮን ፓውንድ ብቻ እንዲያቀርቡ ገልጸዋል ተብሎ በዴሊ ሚረር በኩል እየተዘገበ ነው የሚገኘው። በአጠቃላይ የእሁድ የዝውውር ገጾች በተለያዩ ሚዲያዎች የወጡ እንዲሁም ተነባቢ ጋዜጦች በውስጥ ከያዛቸው ነጥቦች ውስጥ በዝውውር በኩል እነዚህ ተነስተዋል። አዳዲስ መረጃዎች ካሉ ደግሞ በሌሎች አርዕስቶች አካተን በሌሎች ጉዳዮች ወደ እናንተ ምንመጣ ነው የሚሆነው። ፕሮግራማችንን like አድርጉ። አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ደግሞ በ Super Thanks ድጋፍ አድርጉ። ከእናንተ ጋር በሁለት ፕሮግራም ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።